Ethiopic Link. Ethiopic Link.
ተመለስን። ኢትዮፒካ ሊንክ የመጨረሻ ጉዳያችንን ልናቀርብ ነው። ዮኒ፣ የሚነበብ ነገር አለ።
አዎ። አዎ፣ የሚነበብ ነገር አለን። የቀዳማዊ ኃይለ ሥላሴ ፍጻሜና የደርግ አነሳስ የተጻፈው በአህዱ ሳቡሬ ነው። አንደኛ መጽሐፍ ይላል። አሃዱ ሳቡሬ ጋዜጠኛም ፖለቲከኛ፣ አምባሳደር የነበሩ ሰው ናቸው። በቀዳማዊ ኃይለ ሥላሴ ዘመነ መንግስት በጋዜጠኝነት በዛሬቱ ኢትዮጵያ በሌሎችም ጋዜጦች ሰርተዋል። ከዛ በኋላ ደግሞ ወደ የደርግ የመጨረሻ የአፄ ኃይለ ሥላሴ የመጨረሻ ወራት ላይ ለጥቂት ጊዜም ቢሆን የማስታወቂያ ሚኒስትር ነበሩ። ከዛ በኋላ ደርግ ከገባ በኋላ እንዲሁ ለተወሰኑ ወራት የሀረር ገዢ ነበሩ። ከዛ በፊት በሶማሊያም በጅቡቲም በአምባሳደርነት ሰርተዋል። እስከ 1966 ድረስ የጅቡቲ አምባሳደር ነበሩ ረዥም ጊዜ። ከዛ በኋላ ከሀረር ገዢነታቸው በኋላ ደግሞ በደርግ ተይዘው ታስረው ለብዙ ዓመታት ከዛ ወደ አሜሪካ ሄደው ረዥም ጊዜ ኑሯቸውን አሜሪካ አድርገው ቆይተዋል። በ94 ዓመታቸው ከ6 ወር በፊት ነው ህይወታቸው ያለፈው። በጋዜጠኝነታቸው በጣም ዝነኛ የነበሩ አሃዱ ሳቡሬ አጠገበኝ ወሬ የተባለላቸው ሰው ነበሩ ያኔ።
እሺ።
ይሄ መጽሐፋቸው ከወጣ ቆየት ብሏል። የተወሰኑ ዓመታት ተቆጥሯል። አንደኛ መጽሐፍ ይላል። ሁለተኛ መጽሐፍ እንግዲህ ከመጽሐፉም እንደምናየው እንደሚጽፉ ያስታውቃል። ተጽፎ እንደሆነ አላውቅም። እኔ ግን እስካሁን አይቼው አላውቅም። ሁለተኛ መጽሐፍ ወጥቶ ከሆነ ግን በጣም ጥሩ ነገር ነው የጻፉት። ብዙ ጊዜ ግለ ታሪክ ሲጻፍ አብሯቸው የሰሩትን ሰዎች፣ ባለስልጣናትን፣ ነገስታቱን የማሞገስ ነገር መልካም መልካማቸውን ብቻ የመግለጽ ነገር አለ። አምባሳደር አሃዱ ግን በደንብ የነበረባቸውን ችግር እነዛ ባለስልጣናት የታዘቡትን ሁሉ ምንም ሳይሸሽጉ ነው በደንብ የሚናገሩት እና ይሄ በጣም ደስ የሚል ነገር ነው።
እሺ።
መጽሐፉ ላይም ብዙ እንደዚህ አይነት ነገሮች አሉ ከንጉሱ ጀምሮ እስከ ሌሎቹም ድረስ።
በጣም አሪፍ። እሺ።
እሺ።
ስለዚህ አሁን የምናነበው ያኔ ጋዜጣ ውስጥ ሲሰሩ አለቃቸው የነበሩት አቶ መኮንን ሀብተወልድ ስለ ይሏቸው ስለነበሩ ነገር ነው። እና ምን ይላሉ? አቶ መኮንን ሀብተወልድ ከተራ ጎተራ ጸሐፊነት አንስተው ሚኒስትርነት ደረጃ ላደረሷቸውና በጣም ላቀረቧቸው ለግርማዊ ቀዳማዊ ኃይለ ሥላሴ የነበራቸው ፍቅርና አክብሮት እጅግ የላቀ መሆኑን በልዩ ልዩ አጋጣሚ ለመመልከት እድል አግኝቼ ይህ በውጭ የሚያሳዩት ሁኔታ ልባዊ ይሆን እያልኩ ራሴን የጠየቅኩበት ጊዜ ነበር። ስብሰባ ላይ ሆነው ከቤተ መንግስት ስልክ ተደውሎ ማዳመጫውን አንስተው በወዲያው በኩል የቀረቡት ንጉሠ ነገሥቱ መሆናቸውን ሲረዱ ከመቀመጫቸው ብድግ ብለው መሬት እስማለሁ ግርማዊ ሆይ ብለው እጅ ከነሱ በኋላ ንግግሩ እስኪያልቅ ይቆሙ ነበር። ብዙ ጊዜ ከቤተ መንግስት ስልክ ሲደወል ስብሰባ ላይ ከሆንን ሁለቱ ሰዎች የሚባባሉትን እንዳንሰማ ከአዳራሹ ተከታትለን ወጥተን እንደገና እስክንጠራ ደጅ እያወራን እንቆይ ነበር። አለቃችን በሬዲዮ የሚተላለፈው ወሬና በጋዜጣ የሚወጣው ጽሑፍ ሁሉ በጥንቃቄ እንዲመረመር ከሰጡት መመሪያ ሌላ በየምክንያቱ የግርማዊ ንጉሠ ነገሥት ስም እንዲነሳ፣ የንጉሠ ነገሥቱ ጥቃቅን ስራና እንቅስቃሴ ሁሉ በሰፊው የውዳሴ ሀተታ እንዲታጀብ፣ በሐሳብ፣ በውጥን፣ በእቅድ ደረጃ ያለው ነገር ሁሉ የጃንሆይን አርቆ አሳቢነትና አስተዋይነት አጉልቶ በሚያሳይ መንገድ በስፋት እንዲገለጽ በየጊዜው እየመላለሱ በጥብቅ ያስገነዝቡን ነበር። በፊትም አይነተኛ ስራው ቅዱስ ቅዱስ ማለት የነበረው መስሪያ ቤት ይህን ተግባሩን በአቶ መኮንን ሀብተወልድ ጊዜም ሰማየ ሰማያት አደረሰው። የክሊሼ ማሰሪያ ዋጋ በጣም ውድ ከመሆኑ በላይ መስሪያ ቤቱም በበጀት ረገድ እጅግ የተራቆተ በመሆኑ የንጉሠ ነገሥቱ ፎቶግራፎች በጋዜጣ የሚወጡት አልፎ አልፎ በበዓላት ጊዜ ማለትም ሐምሌ 16፣ ጥቅምት 23፣ ሚያዝያ 27 ወይም አንድ ልዩ ጉብኝት በሚደረግበትና የምረቃ ስነ ስርዓት በሚፈጸምበት ወቅት ብቻ ነበር። አቶ መኮንን ከመጡ በኋላ ግን የገንዘቡ ከረጢት በእጃቸው በመሆኑ በየሳምንቱ የሚወጡት አዲስ ዘመን፣ ሰንደቅ ዓላማችንና ሄራልድ ጋዜጦች በመጀመሪያው ገጽ በትንሹ 3፣ 4 አንዳንዴም 5 ፎቶግራፎች ይዘው እንዲወጡ ትዕዛዝ ሰጥተው በጥቂት ዓመታት ውስጥ ክሊሼውን በዱቤ የሚሰራው የአርቲስቲክ ማተሚያ ቤት የሚጠይቀው ገንዘብ በጣም ንሮ የሂሳብ ሹሙን ከበደ አስፋውን ብርቱ ጭንቀት ላይ ጥሎት ነበር። ፎቶግራፍ የሌለበት ጋዜጣ ምንም አይነት ውበትና ግርማ ሞገስ የሌለው፣ ጸጋውን ተገፎ እርቃኑን የቀረ ባዶ ነገር እንደሚመስል ፍጹም ተራ በሆነው አማርኛቸው ሊያሳምኑን ይጥሩ ነበር።
ይህ አልበቃቸው ብሎ በየበዓላቱ የሚነሱት ፎቶግራፎች በጋዜጣም ሆነ በመጽሔት ከመውጣታቸው በፊት በትልቅ envelope ውስጥ ታሽገው ወደ ቤተ መንግስት እየተላኩ ንጉሠ ነገሥቱ አንድ ባንድ አይተዋቸው X ምልክት ያደረጉባቸው ፎቶግራፎች ብቻ እንዲወጡ ትዕዛዝ በመስጠታቸው አዲሱን መመሪያ ተግባራዊ ለማድረግ ሁሉም ነበር በየአቅጣጫው የሚጣደፈው። ፋታ የማይሰጥ ከባድ የአገር ጉዳይ ያለባቸው ንጉሠ ነገሥት ቀን በስራ የደከመውን ሰውነታቸውን በማሳረፍ ፈንታ በየማታው የጋዜጣና ማስታወቂያ መስሪያ ቤትን ተራ ፎቶግራፎች ሲመርጡ ማምሸታቸው ትርጉም የሌለው ነገር ሆኖብኝ በጣም እገረም ነበር። በዚህ በተጀመረው ጥርጊያ ጉዟችንን ከቀጠልን የሬዲዮ ወሬዎችና የጋዜጣ ጽሑፎችን በየዕለቱ አጼ ዘንድ እየተላኩ ተመርምረው የሚመጡበት ጊዜ ሳይመጣ አይቀርም በማለት ያንን ቀን በጉጉት ነበር የምጠብቀው። የጋዜጦቹ የመጀመሪያው ገጽ ስድስት አምዶች በሙሉ ከቤተ መንግስቱ ተራ ወሬ ጀምሮ በተቻለ መጠን የግርማዊነታቸውን ሕይወትና ስራ በሚጠቃቀሱ ጽሑፎችና ፎቶግራፎች እንዲሸፈኑ ማድረግ የአዘጋጆቹ ዋና ኃላፊነት መሆኑ ለነብላታ ወልደ ጊዮርጊስ በጥብቅ ተገልጾላቸው ይህን ውሳኔ በትክክል ስራ ላይ ለማዋል የተቻላቸውን ሁሉ ሲያደርጉ በየጊዜው የሚሰናዱትን ክሊሾች ከአርቲስቲክ ማተሚያ ቤት ማምጣትን ዋና ስራ አድርጎ የያዘው ታደሰ አበበ ክሊሾቹን ብርሃንና ሰላም ማተሚያ ቤት ሲያደርስ እግረ መንገዱን እንደ ክቡርነታቸው ትዕዛዝ በመጀመሪያው ገጽ ተገቢ ስፍራቸውን መያዛቸውንም በቅርብ ይመለከት ነበር። ቤተ መንግስት ነክ ያልሆኑት ዜናዎችና ጽሑፎች ከሁለተኛው ገጽ ጀምሮ ባሉት አምዶች ላይ ነበር የሚወጡት። የሚኒስትሩን መመሪያ መንፈስ በመከተል ስራውን ለማከናወን ጥረት ቢደረግም ከሰው ስህተት ከብረት ዝገት አይጠፋም እንደሚባለው ከዕለታት አንድ ቀን ከቤተ መንግስት ጋር ግንኙነት የሌለው አንድ የጠቅላይ ግዛት ወሬና ስዕል በመጀመሪያው ገጽ ላይ ወጥቶ የቦርዱን አባላት በመላው በብርቱ አስወቀሰን። የከፋ ጠቅላይ ገዢ የነበሩት ራስ መስፍን ስለሺ በአንድ የምረቃ ስነ ስርዓት ላይ የተነሱት ፎቶግራፍና ዜና ነበር አለቃችንን በኃይል ያስቆጣቸው። ፎቶግራፉንም ሆነ ወሬውን ጅማ ያለው የመስሪያ ቤታችን ወኪል ነበር የላከው። በሚኒስቴሩ መመሪያ መሰረት የጠቅላይ ገዢው ፎቶግራፍና ወሬ በሁለተኛ ወይም በሶስተኛ ገጽ መውጣት ነበረበት። ግን እነ ያሬድ የቡና መሬት መለመኛ እንዲሆናቸው ፈልገው ነው መሰለኝ ድርጊቱ የሚያስከትለውን ጣጣ ሳያመዛዝኑ በመጀመሪያው ገጽ ላይ አተሙት። እንደ አጋጣሚ ራስ መስፍን በምረቃው ስነ ስርዓት ላይ የለበሱት ገበርዲን፣ የደረቡት ካባና ያደረጉት ቆብ ልክ የጃንሆይን አይነት ሆኖ አቋቋማቸውም የንጉሠ ነገሥቱን ይመስል ነበር። እኔ ራሴ በመጀመሪያ ጋዜጣውን ስመለከት ጃንሆይን መስለውኝ ነበር። ዜናውን ካነበብኩ በኋላ ነው ራስ መስፍን መሆናቸውን የተረዳሁት። አለቃችን አቶ መኮንን ጋዜጣውን እንደያዙ እሳት ጎርሰው መስሪያ ቤታችን ከተፍ ብለው አስጠሩን። ለቁጣ መጠራታችንን ሳንጠራጠር ጽሕፈት ቤታቸው ገብተን አንድ ባንድ እጅ እየነሳን በተለመደው ቦታችን ከተቀመጥን በኋላ ቀና ብለው በእጃቸው የያዙትን ጋዜጣ እያሳዩን፣ እንዲያው በእውነቱ ለመሆኑ የምትሰሩትን ታውቁታላችሁ? ታውቁታላችሁ ወይ? እንዲህ ያለውን ስራ ምን ይሉታል እኮ ምን ትሉታላችሁ? ሽማግሌዎች ናችሁ፣ በስራው ላይ ቆይታችኋል። ለጌቶቹ ማንም ጣልቃ ሳይገባባቸው ስራውን በትክክል ማስኬድ የሚችሉ ሰባት ፈረንጆች ናቸው ብዬ ተናገርኩ። እንዴት ቃል አባይ ታደርጉኛላችሁ? አሁን ይህ የሚገባ ስራ ነው? እስቲ ደህና አድርጋችሁት። እንዲያው እኮ በእውነቱ ስራው አሸንፏችሁ እንደሆነ ተናገሩ። በስራው ሌላ ሰው ማድረግ ይቻላል እያሉ በወቀሳ ተለቀቁብን። ትንሽ ቆይተው ጋዜጣውን እያዩ እንዲያው ለመሆኑ ማንን ለመምሰል ነው? ማንን ለመምሰል ነው ይህ ሁሉ ብለው አረፍተ ነገሩን አንጠልጥለው ተዉት። አረፍተ ነገሩን ባይጨርሱትም ምን ለማለት እንደፈለጉ ለእኛ ገብቶ ነበር። የራስ መስፍን ስለሺ ስዕል በመጀመሪያው ገጽ ከመውጣቱ የበለጠ በኃይል ያስቆጣቸው የጠቅላይ ገዢው አለባበስና አቋቋም እንደነበር ለመረዳት ብዙ ጊዜ አልወሰደብንም። እስኪ በቃን ወቀሳቸውን ካጠጡም በኋላ ወደፊት ይህን የመሰለ ነገር እንዳይደርስ አስበን እንድንሰራ አስጠንቅቀውን ዘወትር እንደሚያደርጉት መናገር የሚፈልጉትን ተናግረው መልሳችንን ሳይሰሙ በሚሄዱበት ቦታ ሁሉ አብሯቸው የሚዞረውን ፋይል በሹፌራቸው አስይዘው ከአዳራሹ ወጡ። ለጥቂት ደቂቃዎች ሁላችንም በትካዜ ተውጠን ዝም አለን። ንግግራቸው በተለይ እኔን በጣም ነበር ያሳዘነኝ። ከሁሉ በፊት የመጀመሪያው ገጽ በሙሉ በቤተ መንግስቱ ወሬ መሸፈን አለበት የሚለው መመሪያቸው የጋዜጣን አሰራር ስርዓት ያልተከተለ ከመሆኑ ሌላ አንድ የንጉሠ ነገሥቱ እንደራሴ ስራ ላይ ሆኖ የተነሱት ፎቶግራፍና ዜና በመጀመሪያው ገጽ ላይ መውጣቱ ይህን ያህል የቁጣና የግልምጫ ምክንያት ሊሆን መቻሉን መቀበል አቃተኝ። ጠቅላይ ገዢው ከወጣትነት ዕድሜ ጀምሮ ያሳደጓቸውን ጌታቸውን ባለባበስም በአቋቋምም ለመምሰል መሞከራቸው እንደ ጥፋት አልታየኝም። ወቀሳው እሳቸውን የሚመለከት እንጂ የእኛ መጨፍጨፍ አግባብ አልመሰለኝም። አለቃችን እንደ ሸምበቆ እየተወዛወዙ ከአዳራሹ ከወጡ ከጥቂት ደቂቃዎች በኋላ አንሰራርተን ያመቅነውን ነገርና ምሬታችንን ሁሉ ገበታ ላይ ዘረገፍነው። ብዙ ጊዜ አፉ የማይፈታው የሄራልዱ አድማሱ ሳይቀር ሲቃ እየተናነቀው ተናገረ። የአለቃችን መመሪያቸው፣ ትዕዛዝ አሰጣጣቸው፣ ወቀሳቸውና ሌላውም አሰራራቸው ልክ አለመሆኑን እየጠቀስን ብዙ ለፈለፍን። ብላታ ወልደ ጊዮርጊስና ያሬድ ገብረ ሚካኤል የጋዜጣውን የመጀመሪያ ገጽ በቤተ መንግስቱ ወሬና በንጉሠ ነገሥቱ እንቅስቃሴ በሙሉ ለመሸፈን ያለባቸውን ብርቱ ችግር አንድ ባንድ ዘረዘሩልን።
በዚህ ሁኔታ መቀጠል እንደማይቻል ገለጹልን። ይህን ችግር አቶ መኮንን ባሉበት ለምንድን ነው ያላነሳችሁት ብዬ ሳፈጥባቸው ላይሰሙን ምን ያደርጋል ችግሩን ያውቁታል ብለው መለሱልኝ። የአቶ መኮንን ሪፖርተር ታደሰ አበበ ይህን የጓዳ ሽለላችንን ፈጥኖ እንደሚያደርስልን ቢሰማንም ምን አባቱ ያበጠው ይፈንዳ ብለን እስኪ በቃን ተንፍሰን ተለያየን። ብላታ ወልደ ጊዮርጊስና ያሬድ በዚያ ስብሰባ ላይ ያነሱት ችግር ምክንያት ሆኖ በተከታዮቹ ወራት ጥቂት በጥቂት በመጀመሪያው ገጽ ላይ ሌሎች ዜናዎችና ፎቶግራፎች ማውጣት እየተለመደ ሄደ። ከአቶ መኮንን ሀብተወልድ ጋር ጋዜጣና ማስታወቂያ መስሪያ ቤት በስራ በቆየሁባቸው ዓመታት እንደምጠረጥረው ስለ እኔ ጉዳይ ከነታደሰም ሆነ ከሌሎች ሰዎች አንዳንድ ነገር እየቀረበላቸው አንድም ቀን ቅር የተሰኙበትን ነገር በግልጽ ሳይጠይቁኝ ዝም ብለው እያኮረፉኝ ከጥቂት ጊዜ በኋላ ደግሞ ኩርፊያውን ራሳቸው ተወት እያደረጉት እያነጋገሩኝ ወዲያው ሲያሰኛቸው ደግሞ አንድ ትዕዛዝ እየሰጡኝ በዚህ አስገራሚ አኳኋን ነበር ለዓመታት የተጓዝነው። ሚኒስትሩ ማለትም አቶ መኮንን ከጠላት ወረራ በፊትም ሆነ በኋላ ለሀገራቸው በተለያየ መስክ ብዙ የሰሩ፣ የንጉሠ ነገሥቱን ቀዳማዊ ኃይለ ሥላሴን አለመጠን የሚወዱ እንዲያውም የሚያመልኩ፣ እሳቸውን ደስ ለማሰኘት ሌት ተቀን እንቅልፍ አጥተው የሚቃትቱ ሰው መሆናቸውን ከተረዳው ቆይቼ ነበር። በሌላ በኩል ደግሞ አንዳንዴ የሚሰጡትን ግራ የሚያጋባ ትዕዛዝና መመሪያ ራሳቸው መለስ ብሎ አለማስተዋላቸውና ለማረም አለመሞከራቸው ወይም ስለ ስራ ጉዳይ ከሳቸው የተሻለ አስተያየት ያላቸውን በስራው ላይ የቆዩትን ሰዎች ሀሳብ ለመቀበል የማይፈልጉበትን ምክንያት መረዳት እያቃተኝ በጣም እቸገር ነበር። የሆነ ሆኖ የበላይ አለቃ በመሆናቸው መስሪያ ቤቱ በሳቸው ስር እስካለ ድረስ በየጊዜው የሚሰጡትን ደስ የማይል ትዕዛዝና መመሪያ ሕሊናዬ ባይቀበለውም ለእንጀራዬ ስል እንደ ሌሎቹ መፈጸም ያለብኝ መሆኑን ተገንዝቤ ነበር ምሰራው። የያዝኩትን የጋዜጣ ስራ ብወደውም ያለሁበትና የምሰራበትን አካባቢ ሁኔታ ከቀን ወደ ቀን እየጠላሁት በመሄድ ውጭ ሌላ ስራ ፈላልጌ ለመውጣት ከወሰንኩ ብዙ ጊዜ ነበር ይላሉ አሃዱ ሳቡሬ በጋዜጣ አዘጋጅነታቸው የነበረውን ጊዜ ሲያነሱ ማለት ነው። ስለ ንጉሱ በጣም ብዙ ነገር ነው በዚህ መጽሐፍ ላይ የጻፉት።
እም።
ብዙ ጊዜ የማይሰሙ አይነት እሳቸው በቅርብ ሁሌ ስለሚያገኟቸው ባህሪያቸውን የገለጹበት ማለት ነው።
እሺ።
ይህን ይመስላል እንግዲህ።
Ethiopic calling. Ethiopic calling.